ባኡ ውስተ አናቅጺሁ በተጋንዮ ወውስተ አዕጻዲሁ በስብሐት እመንዎ ወሰብሑ ለስሙ እስመ ኄር እግዚአብሔር። መዝሙር 99 ቁጥር 5። ወዳጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ፣ አመስግኑት፣ ስሙንም አክብሩ። እግዚአብሔር ቸር ምሕረቱም ለዘላለም ነውና። ከምስጋናም ጋር በሥጋችንም በነፍሳችንም ለቅዱስ እግዚአብሔር ተገዥነታችንን በተግባር ማረጋገጥ ነው። ምክንያቱም ዛሬ ለ43ኛ ጊዜ ስንሰበሰብ እነዚህን ዓመታት ወደ ኋላ መለስ ብለን ስንቃኛቸው በታሪክ፣ በትውስታ፣ በገድል፣ በትሩፋት የታጀቡ ናቸው። ዛሬም በሕይወተ ሥጋ የሚገኙ አባቶቻችን ሰበካ ጉባኤ እንዴት ተቋቋመ ወይም ተመሰረተ ብለን ብንጠይቃቸው በትውስታ በትዝታ ማዕበል ወደፊት ሳይሆን ወደኋላ ተጉዘውና ተገፍተው ብዙ የሚሉን ነገር ቤተ ክርስቲያን በራሷ ፓትርያርክ በብፁዕ ወቅዱስ አቡነ ባስልዮስ ስራ መስራት ከጀመረችበት ጊዜ ጀምሮ እድገቷን ለማፋጠን ብዙ ጥረት መደረጉን ይተርኩልናል። ነሐሴ 29 ቀን 1953 ዓመተ ምህረት በብፁዕ ወቅዱስ አቡነ ባስልዮስ የሊቃውንት ጉባኤ መቋቋሙን ለሁሉም መልስ ሰጪ አይናማ ሊቃውንት እንዴት እንደተቋቋሙም የሚያስታውሰን ሲሆን፣ በዚሁ ልክ ሰበካ ጉባኤም በቀላሉ እንደዋዛ አልተቋቋመም፣ አልተመሰረተም። ብዙ ዋጋ ተከፍሎበታል። ዛሬ ላይ የምትገኘዋን ቤተ ክርስቲያን አሻግረው ያዩአት ብፁዕ ወቅዱስ አቡነ ቴዎፍሎስ አወዳደቋ እንዳይከፋ፣ አገልጋዮቿ በችግር ምክንያት የራሳቸው ወዳልሆነው ቦታ እንዳይሰማሩ፣ በእንጀራ ፍለጋ ሃይማኖታቸውን እንዳይለውጡ፣ ቤተ ክርስቲያን ጣችውን ርስት ጉልት የሚተካ መጽሐፍ ቅዱሳዊና ዓለም አቀፋዊ ጥናት በማድረግ የሰበካ ጉባኤ ማቋቋም አንዱና ትልቁ መፍትሄ ሆኖ ስላገኙት ሊቃውንቱን በጊዜው አርቀው የሚያስቡ ምዕመናንን በማሳመን ይህን ታላቅ ጉባኤ መስርተውልናል። በዚህም ምክንያት ቤተ ክርስቲያን ራሷን ችላ ወደ አዲሱ ትውልድ መሸጋገሯ ያልተመቻቸው የውስጥም የውጭም ተቃዋሚዎች ልዩ ልዩ ስም በመስጠት በፈጠሩት ወከባ ከቅዱስነታቸው ጀምሮ ይህን ቅዱስ ዓላማ ተከትለው በሐዋርያዊ ስምሪት የተሰማሩ ሁሉ ዋጋ ከፍለዋል። እነሱም በከፈሉት ዋጋ ዛሬ ላይ የምንገኝ የቤተ ክርስቲያኒቱ አገልጋዮች ከማንም የተሻለ ኑሮ እየኖርን ለመሆኑ ጥያቄ የሚያስነሳ ሊሆን አይችልም። ሰበካ ጉባኤ እድገት ከጊዜ ወደ ጊዜ እየተሻሻለና እያደገ ለመምጣቱ የነ ብፁዕ ወቅዱስ አቡነ ተክለ ሃይማኖት በዘመናቸው የነበሩ ሊቃውንት ጥረትና ተጋድሎ መቼውንም የሚረሳ ሊሆን አይችልም። እግዚአብሔር የለም ተብሎ በታወጀበት ዘመን ታላላቅ አብያተ ክርስቲያናት አውደ ምሕረት መግቢያ በራቸው ተዘግቶ ወደ ሙዚየምነት እንዲቀየሩ በተመከረበትና በተወሰነበት ዘመን አባቶቻችን ወጣት አዛውንቱን አቅፈው ሰበካ ጉባኤውን በማስፋፋት የአባልነት ክፍያ አስራት በኩራት ምዕመናን እንዲከፍሉ ተግተው በማስተማራቸው ወደ ሙዚየምነት ይቀየሩ የተባሉ አብያተ ክርስቲያናት በአምልኮ ቦታነት ጸንተው ከመኖራቸው በላይ በብዙ የሚቆጠሩ አብያተ ክርስቲያናት በከተማም በገጠርም ሰርተው ለአዲሱ ትውልድ አሸጋግረዋል፣ አስረክበውናልም። ከዚያም ቀጥለው የተሰየሙ ቅዱሳን ፓትርያርኮቻችን እስካለንበት ወቅት ድረስ ማለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት በርዕሰ መንበርነት እየመሩ ኃላፊነታቸውን በመወጣታቸው ከጊዜ ወደ ጊዜ ሰበካ ጉባኤ ተስፋፍቷል፣ ዓለም አቀፍ ጉባኤም ሆኗል። ለዚህም ነው ባኡ ውስተ አናቅጺሁ በተጋንዮ ወውስተ አዕጻዲሁ በስብሐት እመንዎ ወሰብሑ ለስሙ እስመ ኄር እግዚአብሔር። ወዳጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ፣ አመስግኑት፣ ስሙንም አክብሩ፣ እግዚአብሔር ቸር ምሕረቱም ለዘላለም ነውና የሚለው የምስጋና መዝሙር እግዚአብሔርን እንደ እግዚአብሔርነቱ ምስጋና የባህሪው ነውና በአባቶቻችን አድሮ በሰራልን በጎ ስራ በዚህ አዳራሽ በንግግራችንም ሁሉ ከፍ አድርገን እንድንጠራውና እንድናመሰግነው ቀደም ብዬ እንደገለጽኩት ዛሬ ላይ በተሻለ ኑሮ የምንገኝ የቤተ ክርስቲያኒቱ አገልጋዮች እንገደዳለን። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ስራ አስኪያጆች፣ በአጠቃላይ የዚህ ጉባኤ እድምተኞች ወይም ተሳታፊዎች፣ ሌላው ፈቃደ እግዚአብሔር ሆኖ የማይከፈል ዋጋ ከፍለው አባቶቻችን ሰበካ ጉባኤን ባይመሰርቱ የቤተ ክርስቲያን ዕጣ ፋንታ ምን ይሆን ነበር ለሚለው ጥያቄ መልሱ አነጋጋሪ አይሆንም። ዛሬ ላይ አይደለም ካህኑ፣ ምዕመኑ፣ ሴት ወንዱ፣ ወጣት አዛውንቱ ቤተ ክርስቲያን ስራ ታሰራኝ፣ እንጀራ ትስጠኝ የሚል ጥያቄ ላይፈጠር ሁሉም የጨው ዘር ሆኖ ይመክር ነበር ነው መልሱ። ይህን ለማለት የሚያስደፍረን በወቅቱ በዘመናዊ ስልጣኔና ትምህርት ጎላ እያለ በመምጣቱ ዘመናዊ ትምህርት ቄሱ የቄስ ተማሪ ተብሎ መጠራት እንደ ኀፍረት የተቆጠረበት ወቅት ነበር። ካህን ማግባት እንደ ነውር፣ እንደ ኋላ ቀርነት፣ ለችግር ራስን አሳልፎ እንደ መስጠትም ተቆጥሮ ነበር። ምስጋና ለእግዚአብሔር ይሁንና እነሆ ዶክተሩም ኢንጂነሩም ፕሮፌሰሩም በተለያዩ የሙያ ዘርፎች ላይ የሚገኙ ዘመናውያን ሁሉ ክህነት ዛሬ ላይ ምርጫቸው ሆኗል። ለትዳርም የብዙ እህቶቻችን ምርጫ ካህን ሆኗል። ምክንያቱም በአባቶቻችን ትጋት በፈቃደ እግዚአብሔር ቤተ ክርስቲያንን በሁለት ወገን የተሳለች ሰይፍ አድርገው ስላጸኗት፣ በትምህርትም በእምነትም በታሪክም ከፍ አድርገው በትውልዱ አእምሮ ስላነጿት፣ በቁሳቁስም አገልጋዮቿ አንገታቸውን ቀና አድርገው እንዲመላለሱ በእናት ቤተ ክርስቲያናቸው እንዲኮሩ በመስራታቸው ነው። ስለዚህ ይህ ጉባኤ የቤተ ክርስቲያን መሰረት ነውና መሰረቱ እንዳይናጋ አባቶቻችን መሰረቱን እያጸኑ፣ የጎደለውን እየሞሉ፣ የተዛባውን እያስተካከሉ፣ የጎበጠውን እያቀኑ ያስረከቡንን ጉባኤ መጠበቅ ከሁላችን የሚጠበቅ ኃላፊነት ስለሆነ ባሳለፍነው በጀት ዓመት በየደረጃው የተከናወኑትን ተግባራት በዚህ ታላቅ ጉባኤ ገምግመን ጥንካሬያችንንና ጉድለታችንን ለይተን ለጉድለታችን ምክንያት የሆኑትን ማስተካከል የሚያስችል የመፍትሄ አቅጣጫዎችን በማመላከት ቤተ ክርስቲያንን እንድናስቀጥል አደራ እያልኩ በ2016 በጀት ዓመት በጠቅላይ ቤተ ክህነት የተከናወኑትን ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ስራዎችን መሰረት ያደረገ ዓመታዊ የስራ አፈጻጸም ሪፖርት እንደሚከተለው አቀርባለሁ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በበጀት ዓመቱ ያደረጓቸው ሐዋርያዊ ጉዞዎችና አገልግሎቶችን ያስተላለፏቸውን አባታዊ መመሪያዎችና መልእክቶችን በተመለከተ ሐምሌ 8ና 9 2015 ዓ.ም በቅዱስነታቸው መሪነት በብፁዓን አበው ሊቃነ ጳጳሳት ተራዳይነት በቅዱስ ሲኖዶስ ውሳኔ ለተመረጡት ዘጠኝ ቆሞሳት የጸሎተ አስኬማና የሲመተ ኤጲስቆጶስነት ስነ ስርዓት በመንበረ ፓትርያርክ ቅድስተ ቅዱሳን ድንግል ማርያም ገዳም ተፈጽሟል። ቅዱስነታቸው በጾመ ፍልሰታ ለማርያም፣ በዘመን መለወጫ፣ በመስቀልና በገና፣ በጾመ ነነዌ፣ በአብይ ጾም መግቢያና በበዓለ ትንሣኤ አባታዊ መልእክቶችን አስተላልፈዋል። የ42ኛው ዓለም አቀፍ አጠቃላይ ሰበካ መንፈሳዊ ጉባኤን የጥቅምትና የግንቦት ርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤን በቃለ ቡራኬ በመክፈት በርዕሰ መንበርነት መርተዋል። ሐምሌ 26 ቀን 2015 ዓ.ም የቤተ ክርስቲያንን አንድነትና ሕልውና የቅዱስ ሲኖዶስን ልዕልና ለማስጠበቅ የተጠራውን የቅዱስ ሲኖዶስ አስቸኳይ ምልአተ ጉባኤ በርዕሰ መንበርነት መርተዋል። በሰሜን አሜሪካ ያደረጉትን ሐዋርያዊ ተልእኮ በስኬት አጠናቀው ጤናቸው ተጠብቆ ወደ መንበረ ክብራቸው ተመልሰዋል። ቅዱስነታቸው በአማራ ክልል የተቀሰቀሰውን የእርስ በርስ ጦርነት በተመለከተ እርቅ ይውረድ፣ የሰው ደም መፍሰስ ይብቃ፣ ሰላም ይታወጅ፣ ምድሪቱንም እናሳርፋት በማለት የሰላም ጥሪ ሲያስተላልፉ በትግራይ ክልል በጦርነት ለሞቱት ሁሉ የሐዘን መግለጫ አስተላልፈዋል። ወቅታዊ የሀገራችንን ሰላም በማስመልከት አባታዊ የሰላም ጥሪ አቅርበዋል። በልዩ ልዩ መጽሔቶችና የህትመት ውጤቶች 22 መልእክቶችን በጽሑፍ አስተላልፈዋል። የሰሙነ ሕማማትን፣ በጸሎተ ሐሙስ የሕጽበተ እግርን፣ የበዓለ ስቅለትን ስርዓተ ጸሎትና ስግደት መርተዋል። በዓለ ሆሳዕናን ገብረ ሰላምንና በዓለ ትንሣኤን አክብረዋል። በቁልቢ የቅዱስ ገብርኤል ህዳር 21ና ጥር 21 ቀን የእመቤታችን የድንግል ማርያምን የጥምቀትን በዓላትን አክብረዋል። በድሬዳዋ ሀገረ ስብከት አዲስ ለሚሰራው የመካነ ሰማዕት ቅዱስ እስጢፋኖስ ልደታ ለማርያም ወአቡነ ሳሙኤል ህንጻ ቤተ ክርስቲያን የመሰረት ድንጋይ አኖረዋል። በበጎ አድራጊዎች የተሰሩ ሁለት ህንፃዎች ባርከው አገልግሎት እንዲጀምሩ አድርገዋል። የዝክረ ቴዎፍሎስ መጀመሪያ ደረጃ ትምህርት ቤት ማስፋፊያን ባርከው አስጀምረዋል። ከግንቦት 2 እስከ 14 በብፁዕ አቡነ ሕርያቆስ በሀገረ ስብከቱ ሊቀ ጳጳስ ቅዱስነታቸው በደቡብ አፍሪካ ሐዋርያዊ ጉዞ በማድረግ፣ ግብዣ ማለት ነው፣ የጆሐንስበርግ ጽርሐ ጽዮን መድኃኔ ዓለምን ቅዱስ ገብርኤል ቤተ ክርስቲያንን የተመሰረተበት 25ኛ ዓመት ክብረ በዓል ላይ ተገኝተው ህዝቡን ባርከዋል። በዓለ ቅዱስ ያሬድንና የቅዱስ አቡነ ተክለ ሃይማኖትን ፍልሰተ አጽምን አክብረዋል። በዚሁ ከተማ ለሚገነባው ህንፃ ቤተ ክርስቲያን የመሰረት ድንጋይ አኑረዋል። በደቡብ አፍሪካ አዲስ የተገዛውን የሕይወተ ሰማይ ቅድስት ማርያም ወቅዱስ ሩፋኤል ህንፃ ቤተ ክርስቲያን እድሳትና የቤተልሔም ግንባታ ስራ አስጀምረዋል። ቅዱስነታቸው የደብረ ምጥማቅ ቅድስት ማርያም ቅድስት ክርስቶስ ሰምራ ካቴድራል ለሚያስገነባው ሆስፒታል የመሰረት ድንጋይ አኑረዋል። በካቴድራሉ የተገነባውን የእንጀራ ፋብሪካም መርቀው የቅድስት ሥላሴ ዩኒቨርሲቲ መርቀዋል። የቅድስት ሥላሴ ዩኒቨርሲቲ ለሚያስገነባው ባለ ሰባት ወለል ህንፃ የመሰረት ድንጋይ አኑረዋል። የታደሰውን የመርካቶ ደብረ አሚን ተክለ ሃይማኖት ቤተ ክርስቲያንን፣ በአቶ ስማቸው ከበደ የታነጸውን የለቡ አርሴማ ህንፃ ቤተ ክርስቲያን፣ የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የደብሩ ያስገነባውን ባለ ሰባት ወለል ህንፃ መርቀው አገልግሎት እንዲጀምር አድርገዋል። 11ኛው በዓለ ሲመታቸውን በድምቀት አክብረዋል። ንጹሕ ምንጭ ኢትዮጵያ በሚል በሐመረ ብርሃን የብራና መጻሕፍት ስራ ድርጅት የተዘጋጀ አውደ ርዕይን ጎብኝተዋል። ቅዱስነታቸው በኮሪደር ልማት በተነሳውና ጽርሐ ምኒልክ በመባል በሚታወቀው ቦታ ላይ የከተማ አስተዳደሩ በራሱ ወጪ ለሚያስገነባው ባለ አራት ወለል ህንፃ እንዲሁም በልማት ምክንያት በፈረሱ ሌሎች ቤቶች ምትክ በተሰጡን ቦታዎች ለሚገነቡ ባለ 15 ወለል ህንፃዎች ከክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ ጋር የመሰረት ድንጋይ አኑረዋል። የመሪ ዕቅድ መምሪያ፣ የልማትና ክርስቲያናዊ ተራድኦ ኮሚሽን፣ የሰበካ ጉባኤ ማደራጃ፣ የህዝብ ግንኙነት፣ የትምህርት ማሰልጠኛ፣ የገዳማት አስተዳደር፣ የስብከተ ወንጌል መምሪያዎች፣ የሰንበት ትምህርት ቤት አንድነት፣ የጋሞ ልማትና ስብከተ ወንጌል ማስተባበሪያ ባዘጋጇቸው ጉባኤያት ተገኝተው በመክፈት አባታዊ መልእክት አስተላልፈዋል። ከቅድስት ሥላሴ ዩኒቨርሲቲ፣ ከሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ የትምህርት ተቋማት ትምህርታቸውን ላጠናቀቁ የደቀ መዛሙርት በየማዕረጋቸው በመመረቅ አባታዊ መመሪያ ሰጥተዋል። የሃይማኖት ተቋማቶቻችን ለዘላቂ ሰላማችን በሚል ርዕስ የሰላም ሚኒስቴር ባዘጋጀው ሀገር አቀፍ ጉባኤ ላይ ተገኝተው አባታዊ የሰላም መልእክት አስተላልፈዋል። የመንግስት ባለስልጣናትና አምባሳደሮች፣ ኮር ዲፕሎማቶች፣ የተቋማት መሪዎች፣ ቡራኬ ለመቀበል ያሳሰቡ ግለሰቦች ወደ ቅዱስነታቸው ቀርበው በክብር ተስተናግደዋል። ከገዳማት ለመጡ መነኮሳት፣ ለጉባኤ መምህራን፣ ለተቸገሩ ወገኖች በአጠቃላይ 900 ሺህ ድጋፍ አድርገዋል። አምባሳደሮች፣ ዲፕሎማቶች፣ ቆንስላዎች፣ ዓለም አቀፍ የድርጅት ወኪሎች በኤጲስቆጶስ ስርዓተ ሲመትና በቅዱስነታቸው በዓለ ሲመት በክብር እንግድነት ተገኝተዋል። ከእነዚህም የአሜሪካ፣ የእስራኤል፣ የፈረንሳይ፣ የጣሊያን፣ የግሪክ፣ የግብፅ፣ የአርመን፣ የቫቲካንና የግሪክ አምባሳደሮች ይገኙበታል። Bread for the World የተባለው የግብረሰናይ ድርጅት ኃላፊዎችን፣ የሴንት ጌዴዎ የበጎ አድራጎት ድርጅት ፕሬዝደንትን፣ 32 የኮፕቲክ ኦርቶዶክስ ሕክምና ልዑካንን፣ በዮርዳኖስ መንግስት የቱሪዝም ሚኒስትርን፣ በኢትዮጵያ የአርመን አምባሳደርና የሉተራን ዓለም አቀፍ ፌዴሬሽን ፕሬዝዳንት በጽህፈት ቤታቸው ተቀብለው አነጋግረዋል። የስራ ጊዜያቸውን ያጠናቀቁ የኖርዌይ ቤተ ክርስቲያን የበጎ አድራጎት ድርጅት ኃላፊና የቫቲካን አምባሳደር አርክቢሾፕ ካሜላን በክብር ተቀብለው አሰናብተዋል። ከተለያዩ የሃይማኖት አባቶች ጋር በመሆን በአሜሪካ ኤምባሲ ጽሕፈት ቤት ተገኝተው ለሀገር ሰላምና እርቅ ችግር የደረሰባቸው ወገኖች እርዳታ ስለሚያገኙበት ሁኔታ ለክቡር አምባሳደር ኦዌን ማሲንጋ ጋር መክረዋል። ለቅዱስነታቸው በዓለ ሲመትና በዓለ ትንሣኤ ከፖፕ ታዎድሮስ ሁለተኛ ፓትርያርክ ዘእስክንድርያ፣ ከአርመን ፓትርያርክ ብፁዕ ወቅዱስ ካራኪን ሁለተኛ፣ ከሩሲያ ኦርቶዶክስ ፓትርያርክ ብፁዕ ወቅዱስ ኪሪልና ከሌሎችም የሃይማኖት ተቋማት መሪዎች የተላኩ የእንኳን አደረሰው መልእክቶችን ተቀብለው አባታዊ የአክብሮት ምላሽ ሰጥተዋል። ለጎርጎሮሳውያኑ የዘመን መለወጫም የእንኳን አደረሳችሁ መልእክት አስተላልፈዋል። በጀርመን የኮሎኝ ቅዱስ ሚካኤል ቤተ ክርስቲያን 40ኛ ዓመት የምስረታ በዓልን በማስመልከት በቅዱስነታቸው መመሪያ የብፁዓን አበው ሊቃነ ጳጳሳት ተገኝተው አክብረዋል። በህንድ ማላንካራን ሶሪያ ኦርቶዶክስ ቤተ ክርስቲያን ለቅዱስ ቶማስ የሰማዕትነት 1950ኛ መታሰቢያ በዓል አንድ ሊቀ ጳጳስና ልዑክ በመላክ እንዲሳተፉ አድርገዋል። የአብያተ ክርስቲያናት ግንኙነትን ለማጠናከር በዓለም አብያተ ክርስቲያናት ጉባኤ ጥሪ መሰረት ከመካነ ኢየሱስና ከካቶሊክ ቤተ ክርስቲያን ልዑካን ጋር በጀኔቫ በተደረገው ውይይት በቅዱስ ሲኖዶስ ዋና ጸሐፊ ዶክተር ብፁዕ አቡነ ጴጥሮስ ሊቀ ጳጳስ መሪነት የቤተ ክርስቲያን ልዑካን እንዲሳተፉ አድርገዋል። በመላው አፍሪካ አብያተ ክርስቲያናት ጉባኤ ሁለት ልዑካን፣ በሴንት ጌዲዮ የዓለም አቀፍ ጉባኤ አንድ ብፁዕ ሊቀ ጳጳስ ቤተ ክርስቲያናችንን በመወከል እንዲሳተፉ አድርገዋል። የሀገሮቻቸውን ዓመታዊ በዓል ላከበሩ ለአሜሪካ፣ ለጣሊያን፣ ለእስራኤል፣ ለግብፅና ለአርመን ኤምባሲዎች እንዲሁም በአፍሪካ ሕብረት የሰላም ካውንስል በጠራው የጸሎት ስርዓት የዮርዳኖስ ኤምባሲ በሸራተን አዲስ ባዘጋጀው መርሃ ግብርና የሩዋንዳ ዘር ፍጅት መታሰቢያ በዓል ላይ የቤተ ክርስቲያንን መልእክቶች በተወካዮች አስተላልፈዋል። በተጨማሪም በዝቋላ ገዳም የደረሰውን አደጋ አስመልክቶ የሐዘን መግለጫ ለላኩልን የሩሲያና የአኃት አብያተ ክርስቲያናት መሪዎች የምስጋና መልእክት ልከዋል። በአስተዳደር መምሪያ የተከናወኑ ተግባራት፦ ከሀገር ውስጥና ከሀገር ውጭ አህጉረ ስብከት፣ ከመንግስትና መንግስታዊ ካልሆኑ ድርጅቶች ወዘተርፈ የሚቀርቡትን አስተዳደራዊ ጉዳዮች ማለትም 140 መግለጫዎችን፣ 30 የውስጥ ማስታወሻዎችን፣ አራት ማሳሰቢያዎችን በድምሩ 174 ጉዳዮችን ለሚመለከተው ባለስልጣን ቀርቦ ውሳኔ እንዲያገኙ ተደርጓል። ከመንፈሳዊ ኮሌጆች የተመረቁ 97 ደቀ መዛሙርት፣ ከመንፈሳዊ ኮሌጆችና ከዩኒቨርሲቲያችን የተመረቁ 97 ደቀ መዛሙርት በየሀገረ ስብከቱ መድቧል። የአዲስ ኤጲስቆጶሳት በዓለ ሲመትን ከቅድመ ዝግጅት እስከ ፍጻሜው ድረስ በጠቅላላ አገልግሎት ዋና ክፍል በኩል ሊፈጸሙ የሚገባቸውን ተግባራት በአግባቡ አከናውኗል። በበጀት ዓመቱ በአንደኛና በሁለተኛ መዝገብ ቤት 3286 ደብዳቤዎች ገቢና ወጪ ተቀማጭ ሆነው ተስተናግደዋል። 56 ሰራተኞች የጡረታ መብት ተከብሮላቸዋል። በበጀት ዓመቱ ብር 3,008,686 ብር ከተለያዩ አገልግሎቶች ገቢ ተደርጓል። በመሪ ዕቅድ የተከናወኑ ተግባራት፦ የመሪ ዕቅድ መንፈሳዊና ዘላቂ የልማት ግቦች። በቅዱስ ሲኖዶስ የጸደቀውን ሰነድ ወደ ቀጣይ ምዕራፍ ለማሸጋገር ነሐሴ 25 ቀን 2015 ዓ.ም. ለአዲስ አበባ ሀገረ ስብከት ኃላፊዎች፣ ለአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ምክትል ሊቃነ መናብርት የአንድ ቀን የመሪ ዕቅድ ግንዛቤ ማስጨበጫ ስልጠና ተሰጥቷል። መስከረም 28 ቀን 2016 ዓ.ም. ከአሐዱ ባንክ ብር 110,399 ከ08 በተገኘ ድጋፍ ለታዋቂ ግለሰቦች፣ ለምሁራንና ለባለሀብቶች የግማሽ ቀን ጉባኤ ተደርጓል። ጥቅምት 3 ቀን 2016 ዓ.ም. ከልማትና ክርስቲያናዊ ተራድኦ ኮሚሽን ብር 341,600 በተገኘ ድጋፍ ለአዲስ አበባ የሰንበት ትምህርት ቤት ተወካዮች፣ ለልዩ ልዩ ማህበራት ተወካዮች የመሪ ዕቅዱን ሰነድ አስመልክቶ የአንድ ቀን ስልጠና ተሰጥቷል። በ2016 ዓመተ ምህረት የጥቅምት ቅዱስ ሲኖዶስ ምልዓተ ጉባኤ ስለ መሪ ዕቅድ የስልጠና ሂደትና የተገኘው ውጤት አጭር ሪፖርት እና የተዘጋጀው መዋቅር ለግምገማ ቀርቦ ጥናቱ ከተገመገመ በኋላ የተሰጡትን አስተያየቶች በማካተት ለግንቦቱ ሲኖዶስ እንዲቀርብ አመራር ተሰጥቶበታል። የመሪ ዕቅድ መዋቅሩ በሊቃውንት ጉባኤና በአስተዳደር ጉባኤ አባላት ሀሳብና አስተያየት ተሰጥቶበት እንዲቀርብ ቅዱስ ሲኖዶስ በሰጠው ውሳኔ መሰረት በግንቦት ወር 2016 ዓመተ ምህረት የሊቃውንት ጉባኤ አባላት በተገኙበት በአስተዳደር ጉባኤ ቀርቦ ሰፊ ውይይት ተካሂዶበታል። የሰሜን ወሎና የምስራቅ ሸዋ አህጉረ ስብከት የመሪ ዕቅድ ትግበራውን ለማሳለጥ አሰልጣኝ እንዲላክላቸው በጠየቁት መሰረት ባለሙያዎች ተልከው ስልጠና ሰጥተዋል። ከዚህ ቀደም መሪ እቅዱ ሲጠናና ሲሰራ ከተለያዩ ምንጮች የተሰባሰቡ ዳታዎችን እንደ መነሻ በመውሰድ ዋና ዶክመንት ማዘጋጀት ቢቻልም በየጊዜው ለውጦች መከሰታቸው ስለማይቀር ምንጊዜም ዳታ መሰብሰብ ለቤተ ክርስቲያናችን በጣም አስፈላጊ በመሆኑ ሁሉም አህጉረ ስብከት ዳታውን ሞልተው እንዲልኩ ልዩ ልዩ የቅጽ መሙያ የሰንጠረዦች ተዘጋጅተው ተሰራጭተዋል። የመሪ እቅድ ዶክመንቱም ለሁሉም አህጉረ ስብከት እንዲደርሳቸው ተደርጓል። በሕግ አገልግሎት የተከናወኑ ስራዎች። የሕግ አስተያየትና የውሳኔ ሀሳብ እንዲቀርብባቸው በምሪት በታዘዙ 103 ጉዳዮች ላይ የሕግ አስተያየትና የውሳኔ ሀሳብ ቀርቧል። ልዩ ልዩ የእድሳትና ጥገና ስራዎች ጨምሮ በድምሩ 27 ውሎች ተዘጋጅተዋል።
በተለያዩ ክልሎች የሚከሰቱ ግጭቶች መነሻነት በአብያተ ክርስቲያናትና አገልጋይ ካህናት እንዲሁም በምዕመናን ላይ የሚደርሱ ችግሮች መንግስት አስፈላጊውን ጥበቃና የሕግ ከለላ እንዲሰጥ ከ12 በላይ ደብዳቤዎችን በማዘጋጀት ለሚመለከተው መንግስታዊ አካላት እንዲደርሱ ተደርጓል። የፍርድ ቤት ክርክር መዛግብትን በተመለከተ የተመሰረቱ የክስ ፋይሎች 21 ውሳኔ ያገኙ፣ 16 ወደሚቀጥለው በጀት ዓመት በቀጠሮ የተዛወሩ አምስት ሲሆኑ ውሳኔ የተሰጣቸው 16 መዝገቦች በአብዛኛው የቤቶችና ሕንፃዎች አስተዳደር ልማት ድርጅት ተከራዮች ጉዳይ ሲሆን በእነዚህም ክሶች ውዝፍ ያልተከፈለ ብር 8 ሚሊዮን ብር በላይ ለቤተ ክርስቲያኒቱ እንዲከፈልና ግዴታቸውን ያልተወጡ ተከራዮች የኪራይ ውላቸው ተቋርጦ ቤቱን ለቀው እንዲያስረክቡ በማስወሰን የቤተ ክርስቲያኒቱ መብትና ጥቅምን ማስከበር ተችሏል። የተዘጋጁ ረቂቅ ደንቦች የአንድነት ገዳማት ህብረት መተዳደሪያና የገጠር አብያተ ክርስቲያናት አብነት ትምህርት ቤቶች መተዳደሪያ ደንቦች ተዘጋጅተው ለሚመለከተው አካል ቀርበዋል። በሕግ ባለሙያዎች አብይ ኮሚቴ በኩል በበጀት ዓመቱ የተከናወኑ ተግባራት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰበካ ጉባኤ ማደራጃ መምሪያ ከመጋቢት 10 ቀን እስከ 12 2016 ዓ.ም ባዘጋጀው ሀገር አቀፍ የስልጠና መርሃ ግብር የሕግ ምንነት፣ የሕግ የበላይነት፣ የሕግ አይነትና ሀገራችን የምትከተለው የሕግ አይነት፣ የማስረጃ ሕግ ምንነትና ጠቀሜታው፣ የወንጀል የፍትሐ ብሔርና የአስተዳደር ሕግ ምንነት፣ መሰረታዊ የሰብአዊ መብቶችና የመንግስት ኃላፊነት፣ ሕግን ጠብቆና አክብሮ መስራት ስላለው በጎ ፋይዳ ድንጋጌዎች ላይ አስፈላጊው ስልጠና ተሰጥቷል። ረቂቅ ደንቦችን በተመለከተ የምግባረ ሰናይ ጠቅላላ ሆስፒታል መተዳደሪያ ረቂቅ ደንብ፣ የውጭ አህጉረ ስብከት መተዳደሪያ ደንብ፣ የመንፈሳዊ ኮሌጆች መተዳደሪያ ደንብ፣ የማህበራት ማደራጃ ደንብ መመሪያ በአብይ ኮሚቴው ታርመውና ተስተካክለው ለሚመለከተው አካል ቀርበዋል። በህንፃዎች አስተዳደርና ልማት ድርጅት የተከናወኑ በኮሪደር ልማቱ ምክንያት ለመንገድ ማስፋፋት፣ ለአደባባይ ማስዋብና ለህብረተሰብ ጥቅም እንዲነሱና እንዲፈርሱ ከተደረጉ ህንፃዎች አንዱ ፒያሳ የሚገኘው ጥንታዊ ጽርሐ ምኒልክ ህንፃ ለቋሚ ሲኖዶስ በወቅቱ ሪፖርት ቀርቦ ብፁዓን አበው ሊቃነ ጳጳሳት በቅዱስነታቸው መመሪያ ብፁዓን አበው ሊቃነ ጳጳሳትና አብይ ኮሚቴው ከክብርት ከንቲባዋ ጋር በመነጋገር ህንፃው በነበረበት ቦታ ላይ የከተማ አስተዳደሩ በራሱ ወጪ B+G+4 የሆነውን ህንፃ እንደሚሰራ ቃል የገቡ ሲሆን በአሁኑ ሰዓት የህንፃ ግንባታው እየተከናወነ ይገኛል። በዚህም እናመሰግናለን። በኮሪደር ልማት ምክንያት በፈረሱ ህንፃዎች ከፒያሳ እስከ 4 ኪሎ በነበሩ ቦታዎች ምትክ በሁለት ቦታዎች ተጠቃሎ በ4 ኪሎ አካባቢ 6000 ካሬ ሜትር፣ ፒያሳ አካባቢ 1686 ካሬ ሜትር፣ በጥቅሉ የከተማ አስተዳደሩ በራሱ ወጪ ከሚያሰራው ጽርሐ ምኒልክ ሌላ 7686 ካሬ ሜትር ቦታ ተረክበናል። በበጀት ዓመቱ ከድርጅትና መኖሪያ ቤት ኪራይ ብር 148 ሚሊዮን 395,567.55 ገቢ ተገኝቷል። በግንቦት 2015 ዓ.ም ርክበ ካህናት የቅዱስ ሲኖዶስ ውሳኔ መሰረት በመኖሪያ ቤት በዓመት የዋጋ ጭማሬ ብር 11 ሚሊዮን 976,682.56፣ በድርጅትና በንግድ ቤቶች ጭማሬ ብር 124 ሚሊዮን 517,498 ከ13፣ በድምሩ የብር 136 ሚሊዮን 494,180.69 ዓመታዊ ገቢ የሚያስገኝ ጭማሬ ጨረታውን አሸንፎ ባጠናውና ላይፍ ኮንሰልት ድርጅት ተሰርቶ ጥናቱ ለቋሚ ሲኖዶስ ቀርቦ ከጸደቀ በኋላ ከሐምሌ ወር 2016 ዓ.ም ጀምሮ በአዲሱ የጥናት ተመን የንግድና ድርጅት ተከራዮች ክፍያ እንዲፈጽሙና ውል እንዲዋዋሉ ተደርጓል። የመኖሪያ ቤት ተከራዮች የኪራይ ጭማሬ ግን በሂደት ላይ ነው። በስራ ሂደት ላይ ያሉ በአራዳ ክፍለ ከተማ ልዩ ቦታው አሮጌ ቄራ በሚባለው አካባቢ በ480 እና በ1000 ካሬ ሜትር ቦታ እየተሰሩ ያሉ ህንፃዎች የግንባታ ስራዎች ወደ ማጠናቀቅ ቀርበው ተዳርሷል። በተመሳሳይ የ875 ካሬ ሜትር ትክ ቦታ የዲዛይን ስራው በአማካሪ ድርጅቱ ተሰርቷል። የአፈር ምርመራ ስራው ተከናውኗል። የግንባታ ፈቃድ ለማውጣት በሂደት ላይ ነው። በኮሪደር ልማት በ4 ኪሎ እና በፒያሳ በዋና መንገድ የሚገኙ 13 የቤተ ክርስቲያኗ እድሜ ጠገብ ህንፃዎች እድሳት ሁለት አማካሪ ድርጅቶች በወርሃዊ ክፍያ 230 ሺህ እየተከፈለ ስራው የሚመራ የሚተዳደር ሲሆን፣ ህንፃዎችን የሚያድሱ በጨረታ ላሸነፉ ተቋራጮች ብር 222 ሚሊዮን 342,711 ብር ነጥብ 27 ውል ተፈጽሞ በውሉ መሰረት የእድሳት ስራው እየተጠናቀቀ ይገኛል። በዚህም እድሳት ምክንያት ከየህንፃው የተነሱ በርና መስኮቶች ተሰብስበው በጨረታ ተሽጠው ብር 1 ሚሊዮን 628,921.87 ገቢ ለድርጅቱ ተገኝቷል። ከከተማ አስተዳደሩ በልደታ ክፍለ ከተማ ወረዳ 7 በልማት ምክንያት ከፈረሱ የጭቃ ቤቶች ብር 5 ሚሊዮን 511,038 ብር ከ42 ካሳ የተቀበልን ሲሆን የቦታውን ትክ ለመቀበል በሂደት ላይ እንገኛለን። በተመሳሳይ በአሮጌ ቄራ በ1000 ካሬ ሜትር በሚገነባው ህንፃ ለአጎራባች ህንፃ ደህንነት ዋስትና በመንግስት የኪራይ ቤቶች ተይዞ የነበረ ብር 143,036 ብር ተመላሽ ተደርጓል። በሰበካ ጉባኤ የተከናወኑ ተግባራት፦ ከሀገር ውስጥ ያሉ አህጉረ ስብከት የገንዘብ ገቢና ወጪ ቅጾች በአግባቡ ተሞልተው ከሪፖርት ጋር እንዲያቀርቡ ተደርጓል። የውጭ አህጉረ ስብከት መተዳደሪያ ደንብ በአማርኛና በእንግሊዝኛ ታትሞ ለአህጉረ ስብከቱ እየተሰራጨ ነው። መምሪያው ከ4.5 ሚሊዮን ብር በላይ በስፖንሰር አሰባስቦ የጠቅላይ ቤተ ክህነት የመምሪያ ምክትል ኃላፊዎች፣ የአህጉረ ስብከት ስራ አስኪያጆችና የስራ ኃላፊዎች ስለ እቅድ አዘገጃጀትና ስለ ሪፖርት አቀራረብ በባለሙያ የ3 ቀናት ስልጠና ተሰጥቷል። አህጉረ ስብከት በሰሩት ልክ እንዲሸለሙ ለማድረግ ቅዱስ ሲኖዶስ ያስተላለፈውን ውሳኔ ተከትሎ በቋሚ ሲኖዶስ የሽልማት ማወዳደሪያ መስፈርቱ ጸድቆ በመምሪያው ሊቀ ጳጳስ የሚመራ ኮሚቴ ተሰይሞ በጥንቃቄ እየተከናወነ ይገኛል። የመረጃ ልውውጥን ለማጠናከር የተቋረጠውን የኢንተርኔት ዝርጋታ በአዲስ መልክ ተደራጅቶ እንዲቀጥል እየተደረገ ነው። ይህንኑ ተከትሎ በውጭና በሀገር ውስጥ ላሉ አህጉረ ስብከት በኢንስታግራም፣ በቴሌግራም እና በዋትሳፕ በመሳሰሉት የመረጃ ልውውጥ በማድረግ የጋራ ስራዎቻችንን በሚፈለገው የጊዜ ገደብ ለማፋጠን እየተቻለ ነው። አጠቃላይ የበጀት ዓመቱ የፐርሰንት ገቢን ስንመለከት የ2015 በጀት ዓመት ገቢ ብር 729 ሚሊዮን 997,695.38፣ የ2016 በጀት ዓመት ገቢ ብር 921 ሚሊዮን 811,617 ብር ነጥብ 60 ካለፈው ዓመት ጋር ሲነጻጸር በልዩነት ወይም በእድገት ብር 191 ሚሊዮን 813,922.22 ብልጫ አስመዝግቧል። በበጀትና ሂሳብ የተከናወኑ ተግባራት፦ በሀገር ውስጥ ከሚገኙ አህጉረ ስብከት ብር 221 ሚሊዮን 492,268.97፣ ከአዲስ አበባ ሀገረ ስብከት ብር 509 ሚሊዮን 459,431.34፣ በውጭ ዓለማት ከሚገኙ አህጉረ ስብከት ብር 8 ሚሊዮን 380,767.24፣ ከቤቶችና ሕንፃዎች አስተዳደር ልማት ድርጅት ገቢ ብር 116 ሚሊዮን 392,342.73፣ ከቁልቢ ንዋየ ቅድሳት ማደራጃ መምሪያ ብር 10 ሚሊዮን፣ ከትንሣኤ ማሳተሚያ ድርጅት ብር 500 ሺህ፣ ከአዲስ አበባ ሀገረ ስብከት ድጋፍ 1 ሚሊዮን፣ ከትንሣኤ ዘጉባኤ ማሳተሚያ ቤት 200 ሺህ፣ ከጠቅላይ ቤተ ክህነት ልዩ ልዩ ገቢ ብር 4 ሚሊዮን 620,576.28፣ ለስብከተ ወንጌል ከሰራተኞች ደሞዝ የተሰበሰበ ብር 1 ሚሊዮን 732,985.38፣ ልዩ ልዩ ድጋፍና እርዳታ ብር 17 ሚሊዮን 831,031 ብር ነጥብ 96፣ ለሰበካ መንፈሳዊ ጉባኤ ዓመታዊ በዓል ለማክበር ከአባይ ባንክ ብር 1 ሚሊዮን 500 ሺህ፣ ለመስቀልና ጥምቀት በዓል ከአዲስ አበባ ሀገረ ስብከት ብር 1 ሚሊዮን 416,823.46፣ ከአሐዱ ባንክ ብር 1 ሚሊዮን 350 ሺህ ስፖንሰር ገቢ ሆኗል። ከአጠቃላይ በጀት ዓመቱ ጸድቆ ስራ ላይ የዋለው ገቢና ወጪን በተመለከተ ለ2016 ዓመተ ምህረት ብር 1 ቢሊዮን 275 ሚሊዮን 65,628.42 በጀት ተይዞ ከዚህ ውስጥ ብር 716 ሚሊዮን 691,827.51 ስራ ላይ እንዲውል ተደርጓል። ብር 558,373,800.91 ወደሚቀጥለው በጀት ዓመት እንዲዞር ተደርጓል። በቁልቢ ቅዱስ ገብርኤል ገዳም ነዋየ ቅድሳት ማደራጃ መምሪያ ከስዕለትና ከነዋየ ቅድሳት ብር 129,018,036 ብር ከ11 የተገኘ ሲሆን ለመምሪያው ለገዳሙ ስራ ማስፈጸሚያና ለልዩ ልዩ የበጀት ዓመት ድጋፍ ብር 55,246,523.8 ሲሆን ከወጪ ቀሪ ብር 73,771,513 ብር ከ08 ለቀጣይ ዓመት እንዲዞር ሆኗል። ከትንሣኤ ማሳተሚያ ድርጅት ብር 64,857,756.17 ከመጻሕፍት ሽያጭ የተገኘ ሲሆን በበጀት ዓመቱ ለመምሪያው የስራ እንቅስቃሴና ለመጻሕፍት ህትመት ብር 54,955,369.79 ወጪ ሆኖ ከወጪ ቀሪ ብር 9,902,386 ብር ነጥብ 38 ያለ ሲሆን በንብረት ክፍልና በሱቅ የብር 8,808,713.54 ግምት ያለው ንብረት ለቀጣይ ዓመት እንዲዞር ተደርጓል። በጠቅላይ ቤተ ክህነት ግቢ የተጀመረው የስብከተ ወንጌል አዳራሽ፣ በአሮጌ ቄራ ለመኖሪያ የሚያገለግል ህንፃ ግንባታ፣ በ4 ኪሎና ፒያሳ አካባቢ ከሚገኙ ህንፃዎች ጥገናና እድሳት ብር 189,059,630.57 ክፍያ ተፈጽሞ ግንባታውና እድሳቱ እየተከናወነ ይገኛል። አዲስ ለተቋቋሙ አራት አህጉረ ስብከት ብር 2,102,400 አዲስ በጀት ተመድቧል። ለሰሜን ሸዋ ደብረ ብርሃንና ለደቡብ ጎንደር አህጉረ ስብከት መንፈሳዊ ኮሌጅ እንዲከፍቱ በቅዱስ ሲኖዶስ በተወሰነው መሰረት ለእያንዳንዳቸው ብር 5 5 ሚሊዮን በጀት ተመድቧል። ለታዕካ ነገሥት በዓታ ለማርያም መንፈሳዊ ትምህርት ቤት ማጠናከሪያ 5 ሚሊዮን ብር፣ ለሀዲያና ስልጤ ካህናት ማሰልጠኛ 500 ሺህ ብር፣ ለማዕከላዊ ጎንደር ለሁሉም ጥንታዊ አብነት ምስክር ጉባኤ 5 ሚሊዮን ብር በጀት ተመድቧል። በአዲስ አበባ ከተማ እየተከናወነ ባለው የኮሪደር ልማት ምክንያት በፒያሳና 4 ኪሎ የፈረሱ ቤቶች ብዛት 207 ሲሆኑ ቤቱ ያስገኝ የነበረውን ብር 14,168,528.16 ገቢ አጥቷል። በበጀት ዓመቱ በሀገር ውስጥ ከሚገኙ አህጉረ ስብከት በ2015 ዓ.ም ወደ ጠቅላይ ቤተ ክህነት የተላከው የፐርሰንት መዋጮ በ2016 ዓ.ም ከጠቅላይ ቤተ ክህነት ከተላከው ድጎማ ጋር ሲነጻጸር 29 አህጉረ ስብከት ያስገቡት ፐርሰንት የተሰጣቸውን ድጎማ ሸፍኖ የተወሰነ ትርፍ ያለው ሲሆን 17 አህጉረ ስብከት አሁንም ራሳቸውን ባለመቻላቸው የከፈሉት የፐርሰንት መዋጮ በጠቅላይ ቤተ ክህነት ከሚላክላቸው የድጎማ በጀት አንሶ ተገኝቷል። በተጨማሪም በሀገሪቱ ባለው ወቅታዊ ችግር ምክንያት አራት አህጉረ ስብከት ባለፈው ዓመት ገቢ አላደረጉም። በዚህ በጀት ዓመት ግን የቀነሰ ቢሆንም ቅጽ ሞልተው የተቋረጠውን መክፈል ጀምረዋል። በግንቦት ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ለ2017 ዓ.ም በጀት ዓመት የገቢና ወጪ የበጀት እቅድ ብር 4 ቢሊዮን 155 ሚሊዮን 419 ሺ 146.13 የመደበኛና የካፒታል በጀት ተዘጋጅቶ እንዲጸድቅ ተደርጓል። ከሐምሌ 2011 እስከ 2016 በጀት ዓመት ያለውን የገቢና የወጪ ሰነዶች በውጭ ኦዲተሮች እንዲመረመር ተደርጓል። ከሐምሌ 2011 እስከ 2016 ዓመተ ምህረት በጀት ዓመት ያለውን የገቢና የወጪ ሰነዶች በውጭ ኦዲተሮች እንዲመረመር ተደርጓል። በአጠቃላይ በቅዱስ ሲኖዶስ በሂሳብ ዙሪያ በተወሰኑ ውሳኔዎች መሰረት በስራ ላይ እንዲውል እየተደረገ ነው። በኦዲትና ኢንስፔክሽን የተከናወኑ ከጠቅላይ ቤተ ክህነት ጀምሮ በስሩ የሚተዳደሩ 12 ድርጅቶች፣ መንፈሳዊ ዩኒቨርሲቲዎችና ኮሌጆች እንዲሁም የ23 አህጉረ ስብከት ሂሳብ ተመርምሯል። በጠቅላይ ቤተ ክህነት ጽሕፈት ቤት በየመምሪያው የሚሰሩ ሰራተኞች ቆጠራ አድርጎ ደመወዝ የሚከፈላቸው ለማሳያ ያህል ወንድ መነኮሳት ብዛት 36፣ ሴት መነኮሳያት ብዛት 5፣ ካህናት ብዛት 145፣ ምዕመናን ወንድ ብዛት 83፣ ሴት ብዛት 129 ሲሆኑ ጠቅላይ ቤተ ክህነቱ ደሞዝ እየከፈለ በአዲስ አበባ ሀገረ ስብከትና ድርጅት ኮሌጆች የሚሰሩ ወንድ መነኮሳት ብዛት 18፣ ሴት መነኮሳያት ብዛት 8፣ ካህናት 120፣ ምዕመናን 29፣ ሴት 24 እና ጡረታ የሚከፈላቸው ብዛት ወንድ 76፣ ሴት ብዛት 129 ናቸው። ይህንን ለማሳየት የተፈለገበት ቤተ ክርስቲያኒቷ የጾታ ልዩነት ሳታደርግ፣ የተማረ ያልተማረ ሳትል፣ ካህን ምእመን ሳትል ሁሉንም አሰባስባ የስራ ተካፋዮች ተሳታፊዎች ያደረገች መሆኗን ለማመልከት ነው። በድምር ውጤት ቢታይም እኩል በኩል ይመስላል። በርካታ አህጉረ ስብከት በዘመናዊ የሂሳብ አመዘጋገብና በፒችትሪ ሂሳባቸውን መመዝገብና የገቢና ወጪ ሂሳባቸው በየጊዜው መዝጋት ጀምረዋል። በአንዳንድ አህጉረ ስብከት የባንክ አካውንት ውስጥ የሚገኝ ገንዘብ የዋጋ ግሽበትን ተከትሎ በየጊዜው የብር የመግዛት አቅም በፍጥነት እያሽቆለቆለ የሚገኝ ስለሆነ በባለሙያ ተጠንቶ ስራ ላይ እንዲውል መመሪያ ተሰጥቷል። ከጠቅላይ ቤተ ክህነት እውቅና ውጭ በአንዳንድ ቦታዎች ተከፍተው የሚንቀሳቀሱ የተለያዩ የባንክ አካውንቶች አግባብነት ስለሌላቸው እንዲያስተካክሉ መመሪያ ተሰጥቷል። በመጪው ዓመት የኦዲት ሪፖርት ራሱን ችሎ በዝርዝር በመምሪያው በኩል እንዲቀርብ ይደረጋል። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ጉባኤ ተሳታፊዎች፣ ባሳለፍነው በጀት ዓመት በሰው ሰራሽና በተፈጥሮ በርካታ አገልጋይ ካህናትና ገዳማውያን መነኮሳት የተሰዉበት፣ አብያተ ክርስቲያናት የተቃጠሉበት፣ በርካታ ምዕመናን የተገደሉበት፣ በአጠቃላይ በሁሉም የሀገራችን ክፍሎች ሰላም በማጣት በብዙ የሚቆጠሩ ወገኖች በኢኮኖሚ ደቀው ለስደት የተዳረጉበት ወይም ከመኖሪያቸው የተፈናቀሉበት ፈታኝ ዘመን እንደነበረ ሁሉም የሚገነዘበው እውነታ ነው። ቤተ ክርስቲያናችንም በአገልጋዮቿና በተከታዮቿ የሚደርሰው ፈተና ሁሉ በቀጥታም ይሁን በተዘዋዋሪ ትልቁን ድርሻ በመውሰድ ተፈትናበታለች። ሐዘኗንም በምሬት ስትገልጽ ቆይታለች። ይሁን እንጂ በዚህ ሁሉ ፈተናና ፈተና ሳትታወክ በውስጥም በውጭም የሚያውኳትን ሁሉ በመቋቋም ታላላቅ የልማት ስራዎችን በመስራት ሁለንተናዊ እድገቷን አስቀጥላለች። በማሳያነትም በዚህ በጀት ዓመት በየአህጉረ ስብከቱ የተመዘገበው የገቢ እድገት አንዱ ማሳያ ነው። ይህ ታላቅ የገቢ እድገት እንዲመዘገብ ያደረጉትም ከጠቅላይ ቤተ ክህነት እስከ ገጠሪቷ ቤተ ክርስቲያን የተደራጀውን መዋቅራዊ ተቋም ከሚመሩ ብፁዓን አበው ሊቃነ ጳጳሳት ጀምሮ የየአህጉረ ስብከቱ እና በየደረጃው ያሉ ሰራተኞች፣ ማህበረ ካህናትና ምዕመናን እስከ ሞት የሕይወት ዋጋን በመስዋዕትነት እየከፈሉ ያስገኙት ውጤት በመሆኑ ከፍ ያለ ምስጋና እናቀርብላቸዋለን። አመስግኑልንም። በአንጻሩ የቤተ ክርስቲያንን ክብር ዝቅ በሚያደርግ፣ የቤተ ክርስቲያንን መሪዎችና አገልጋዮች በምዕመናን ዘንድ መታመንን በሚያሳጣ፣ በሚዲያ ሳይቀር ቤተ ክርስቲያን የሙሰኞች ዋሻ ሆናለች የሚለው ዘርፈ ብዙ ፍረጃ ከጊዜ ወደ ጊዜ እየተባባሰ እንጂ ሲቀንስ አይታይም። ይህ ለምን ሆነ ብለን ራሳችንን ብንጠይቅ እውነታውን በመጋፈጥ ችግሩን ለማስቆም ከመትጋት ይልቅ የቸልተኝነትን እየመረጥን በብዙዎቹ መስዋዕትነት የሚሰበሰበው ሀብት በግዴለሾች እንዲመዘበር የተስማማን በሚመስል ሰምተን እንዳልሰማን መሆናችን ነው። ስለዚህ ይህንን አስነዋሪ ድርጊት እያወገዝን እውነትን ተላብሰን ከሙስና የጸዳች የከበረች ቅድስት ቤተ ክርስቲያንን ለተተኪው ትውልድ ልናስተላልፍ ይገባል። በሌላ መልኩ በቀደምት አባቶቻችን አርቆ አሳቢነት የተያዙና የተሰሩ የገቢ ማስገኛ ህንፃዎችን ጨምሮ ቤተ ክርስቲያን ያለ የሌለ አቅሟን እየተጠቀመች የሰራቻቸው ህንፃዎች በኮሪደር ልማት ምክንያት በመፍረሳቸው ችግሩን የተገነዘበው ቅዱስ ሲኖዶስ በጀት ከማጽደቅ ጀምሮ በርክበ ካህናት ያስተላለፈውን ውሳኔ ጠብቀን ጠቅላይ ቤተ ክህነቱ በፈረሱ ቤቶች ተመሳሳይ ትክ ቦታ ተቀብሎ መሰረት የተጣለባቸውን ቦታዎች በአጭር ጊዜ ግንባታቸው አጠናቆ ቤተ ክርስቲያን ያጣችውን የገቢ አቅም የበለጠ በማሳደግ የኢኮኖሚ አቅሟን ለማጠናከር ጥረት ይደረጋል፣ ያደርጋል። በመጨረሻም በያዝነው በጀት ዓመት የጀመርናቸውን ሌሎች የልማት ስራዎች አጠናቀን አዳዲስ የልማት ተቋማትን እያስፋፋን ፍትህ፣ ርትዕ የሰፈነባት ቤተ ክርስቲያን ለተተኪው ትውልድ ለማስረከብ እንትጋ።